ጤና ይስጥልን የተከበራችሁ ተመልካቾች፣ ይህ ኢትዮ ፎረም ነው። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ፎረም ዛሬም ወደ እናንተ ሊቀርብ አንድ እንግዳ ይዞ ቀርቧል። አቶ ልደቱ አያሌው በኢትዮጵያ ፖለቲካ ውስጥ ጉልህ ስም ካላቸው ፖለቲከኞች አንዱ የዛሬ እንግዳችን ናቸው። ያየሰው ሽመልስ ይህን ፕሮግራም እየመራሁ ከእናንተ ጋር ቆይታ አድርጋለሁ። አቶ ልደቱ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
ያየሰው አመሰግናለሁ ስለጋበዝከኝ።
ብዙ አመት ሆኖት እንግዲህ ቃለ መጠይቅ በመስጠት የእኔ ጥያቄ በምን ይለይ ይሆን እያልኩ ነው። ከዚህ ከ20 ምናምን ዓመት
ቢያንስ አቀማመጣችን ተለይቷል።
ካልሆነ በይዘት እንዴት እንደምለየው እያሰብኩ ነው። ለሁሉም በወቅታዊ የሀገራችን የፖለቲካ ሁኔታና ስትራቴጂካዊ በሆኑ ጉዳዮች ላይ እንወያያለን፣ ለመከራከርም እንሞክራለን። በኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ ሁሌም በአግባቡ ከሚረዱ ፖለቲከኞች አንዱ ነው ለእኔ።
አመሰግናለሁ።
አሁን ያለው ከዚህ ልነሳና አሁን ያለውን የሀገራችን የፖለቲካ የኃይል አሰላለፍ በ2 ደቂቃ ያብራሩት ቢባሉ እንዴት ነው የሚሉት?
እጅግ የህዝብ ተስፋ የተጣለበት የለውጥ ሂደት ውስጥ ገብተን ነበር። በሚያሳዝን ሁኔታ የለውጥ ሂደቱ የመክሸፍ አደጋ ገጥሞታል። አገሪቱ አሁን መሰረታዊ ህልውናዋን አስጠብቃ በመቀጠል ረገድ ትልቅ ፈተናና መስቀለኛ መንገድ ላይ ነች።
የለውጥ ሂደቱ የመክሸፍ አደጋ ገጥሞታል ነው ያለው። የመክሸፍ አደጋ ገጥሞታል የሚባል አገላለጽ አለ ወይ? ከሽፏል ነው ወይ እየከሸፈ ነው? ወይም ደግሞ ይህን ሂደቱንም ከሆነ የሚያሳየው እንዴት ነው የሚገለጸው? ሁለተኛ በኢህአዴግ በኩል ብቻ ነው ወይም በገዢው ፓርቲ በኩል ብቻ ነው የኃይል አሰላለፉ መተንተን ያለበት?
ሁለት ነገር ነው። ቅድም እንዳልኩ ቁርጥ አድርገን ከሽፏል ማለትን ያልመረጥኩበትን ምክንያት ብትጠይቀኝ ጥሩ ነው።
እሱ ልጠይቅ።
የለውጥ አሁን ያለውን የለውጥ ሂደት እየመራ ያለ አካል አለ። ያ አካል ይሄን ቅድም ያልኩን ተስፋ ሰጪ የነበረውን ለውጥ ኢትዮጵያን ከአምባገነናዊ ስርዓት አውጥቶ ወደ መዋቅራዊ ዲሞክራሲ የማሸጋገሩን ተስፋ መወጣት አልቻለም። አሁን ላለፉት 18 ወራት በስልጣን ላይ የነበረው የለውጥ አመራር የሚባለው ኃይል ተስፋ አስቆራጭ በሆነ ሁኔታ ለውጡን ወደ ስምረት የማሸጋገር ፍላጎትም አቅምም እንደሌለው ተረጋግጧል። ስለዚህ በአንድ በኩል ከለውጥ አመራሩ አንጻር ለውጡ ከሽፏል ሊባል ይችላል። ግን እንደ አገርና እንደ ሕዝብ ካየነው ደግሞ የለውጥ ሂደት ውስጥ ያለ ነው፣ ትግል እየተካሄደ ነው። ያ ሂደት ግን ከሽፏል ብዬ አላምንም። ህዝቡ የዚህ የለውጥ ሂደት ጉድለት ምን እንደሆነ አውቆ ይሄን የለውጥ ኃይል አስገድዶ ነው ወደዚህ ሁኔታ ያመጣው። አሁንም አስገድዶ ወደ ትክክለኛው መስመር ማስገባት ከቻለ አሁንም የለውጥ ሂደቱ የሚሰምርበት እድል አለ ብዬ አምናለሁ።
የለውጥ አመራር አለ ብለው አምነው ነበር? የለውጥ መሪ አለ ብለው ስለሚያስቡ አንዳንድ ሰዎች
ስናገር ሰምተህ ከሆነ የለውጥ አመራር quote unquote ለማለት ነው እጄን እንዲህ ያደረኩት። ስለዚህ ያው እንደምታውቀው በጥልቀት ለመታደስ ወስነናል። ላለፈው ጥፋታችን በደላችን ተጸጽተናል። ይቅርታ ይደረግልን፣ ከዚህ በኋላ ወደኋላ የማይመለስ ለውጥ እናመጣለን ያለ ኃይል ነበር። ከነ reservation ኣችንም ይሄ ኃይል ምናልባት ኢትዮጵያን ወደ በጎ አቅጣጫ ሊያሸጋግር ይችላል የሚል ተስፋ ነበረን። ከፍተኛ የሆነ ተስፋ በህዝብ ውስጥ ተፈጥሮ ነበር። ስለዚህ ለምሳሌ ይሄ ኃይል ከመጣ በኋላ 3 ወር፣ 4 ወር፣ 5 ወር እንደው at least 6 ወር ድረስ የነበረው የህዝብ ድጋፍ በኢትዮጵያ ታሪክ አይተነው።
የፓርቲያችሁ ኢዴፓ ብሔራዊ ምክር ቤት በቅርቡ ባወጣው መግለጫ ላይ ምክር ቤታችሁ ባካሄደው ሰፊ ውይይት የለውጥ አመራር ነኝ የሚለው ገዢ ፓርቲ ወይም አዲሱ የብልጽግና ፓርቲ ይህንን ከፍተኛ የህዝብ አደራ የመወጣት ፍላጎትና አቅም እንደሌለው ተገልጿል ብለዋል። አሁንም እየነገሩኝ ያሉት ይህንን ነው። እንደዚህ collectively ወይም በቡድን ይመራ በነበረ ለውጥ ውስጥ ነን ባለፈው አንድ ዓመት እና ከዛ በላይ።
ኃላፊነት የወሰደ ኃይል አለ።
እሱ ኃይል ማን ነው?
ኢህአዴግ፣ አሁን ብልጽግና የተባለው። እዛ ውስጥ በብዙሃን አስተሳሰብና አሰራር እየተመሩ ነው ወይስ አይደለም? በደንብ ውስጣቸውን ማወቅ ያስፈልጋል። ለዛ ጉዳይ ኃላፊነት መውሰድ ያለባቸው በጥቅል ነው ብዬ አምናለሁ።
እርስዎ ግን እንደ አንድ የፖለቲካ ተንታኝና ታዛቢ እንዴት ነው የሚያዩት?
ስማ፣ ለዚህ የለውጥ መክሸፍ አንዱ ትልቁ ችግር ተጠያቂነትን በአግባቡ ያለመከፋፈል ችግር ነው። 27 ዓመት አንድ ኃይል ብቻ አገሪቱን ሲመራና ሲገዛ እንደነበር ተደርጎ አንዱ ጠያቂ ሌላው ተጠያቂ፣ አንዱ አሳሪ ሌላው ታሳሪ የመደረጉ ጉዳይ ያመጣውን ችግር አይተናል። ስለዚህ አንድ ስርዓት ውስጥ አይደለም አንድ ፓርቲ፣ አንድ ስርዓት ውስጥ እንደ ስርዓት እየወሰኑ የመጡ ሰዎች ሁሉ ተጠያቂዎች ናቸው። ስለዚህ በዚህ ሂደት ውስጥ አንድን ሰው ተጠያቂ ሌላን ሰው ተጠያቂ እንዳይሆን የማድረግ ምክንያት አለ ብዬ አላምንም። ስለዚህ አሁን ኢህአዴግ ነኝ የሚለው አካል ሁሉ ኢትዮጵያ ውስጥ አሁን እየተፈጠረ ላለው ችግር፣ ለዚህ ለውጥ ክሽፈት ተጠያቂ ነው። ነገ አይ እኔ እኮ እየወሰንኩ አልነበረም የሚወስነው እከሌ ነው ቢል ተቀባይነት የለውም። ከዛ አንጻር ነው የማየው።
እሺ፣ አሁን ያለው የመክሸፍ አደጋ የገጠመው የሚሉት ለውጥ መሪው ማን ነው እርሱ?
ኢህአዴግ ወይም ብልጽግና ፓርቲ።
የገዢ ፓርቲ ነው ብለው ያስባሉ ብልጽግና ፓርቲ?
አዎ ነው፣ ምን ጥርጥር አለው?
ስለዚህ
ገዢ ፓርቲ ነው፣ ግን ስልጣኑን የያዘበት ያገኘበት መንገድ ምንድን ነው ካልከኝ ሌላ ማብራሪያ ልሰጥ እችላለሁ። ገዢ ፓርቲነቱ fact ነው እኮ፣ እየገዛን ነው።
ለማለት የፈለግኩት ባለፉት ወይም ይሄ አሁን ለውጥ ወደ ለውጥ ከመግባቱ በፊት የነበረውን እዳ በሙሉ በእርስዎ ቋንቋ በአግባቡ ሳይከፋፈሉ ነው አጥቂና ተጠቂ የተፈጠረው። አሁን ያለውን ቀውስ ወይም ወደ አደጋ እየገባ ያለውን ለውጥ በአግባቡ አልመራም ተብሎ መጠየቅ ያለበት አካል አሁንም ኢህአዴግ ነው መሆን ያለበት።
አዎ፣ አዲሱ ኢህአዴግ ወይም ደግሞ ብልጽግና ፓርቲ በእጁ ነው ያለው። እዛ ውስጥ በአመራርነት ሚና ያላቸው ሰዎች ሁሉ ለእኔ ተጠያቂዎች ናቸው። እዛ ውስጥ ማን የበለጠ እየወሰነ ነው፣ ማን ያነሰ እየወሰነ ነው አላቅም። የራሴ ግምት አለኝ፣ ጥርጣሬ አለኝ። ያ ግን ከተጠያቂነት አንጻር ፋይዳ የለውም። ማወቅ ያለባቸው ዛሬ እየጠፋ ላለው ጥፋት ሁላቸውም ተጠያቂ ናቸው። ነገ ሌላ ተጠያቂነት ቢመጣ ያኔ እኮ እኔ ምንም ሚና አልነበረኝም አሻንጉሊት ነበርኩ ማለት አይሰራም።
ቀደም ሲል ባነበብኩት የፓርቲያችሁ መግለጫ ላይ አቶ ልደቱ ይህን የህዝብ አደራ የመወጣት ፍላጎትና አቅም እንደሌለው ተገንዝቧል ፓርቲያችሁ ብለዋል። ብዙዎች የሚሉት አሁን አገሪቱ ወደ ጠቅላይ ሚኒስትሩ እጅ ገብታለች እያሉ ነው። ስለዚህ የብልጽግና ፓርቲ ሊቀመንበርና ጠቅላይ ሚኒስትሩ በአጠቃላይ አገር የመምራት አቅም አንሷቸዋል ማለታችሁ ነው?
አዎ።
እሺ፣ ለውጡ እንደተጨናገፈ
አዎ፣ ግን አሁንም ጠቅላይ ሚኒስትሩን ለብቻ አታምጣቸው። እኔ በንጉሱ ጊዜ የነበረውንም የስርዓት ችግር አድርጌ ነው የምወስደው። ተጠያቂው ስርዓት ነው። በስርዓቱ ውስጥ ተዋናኝ የነበረው ሰው ሁሉ ተጠያቂ ነው። በደርግ ጊዜ የነበረውን የስርዓት ችግር አድርጌ ነው የምወስደው። የደርግ ተዋናኝ የነበሩ ሰዎች ሁሉ ተጠያቂዎች ናቸው። ዛሬ መጽሐፍ ሲጽፉ ራሳቸውን እንደ ንጹህ፣ ኮሎኔል መንግስቱ እንደ ተጠያቂ ሲያቀርቡ ያለው ትክክል አይደለም። በ27 ዓመቱ ስርዓትም በዛ ስርዓት ውስጥ የተሳተፉ ሁሉ የጋራ ተጠያቂነት አለባቸው። የዛሬውንም በተመሳሳይ ሁኔታ ነው የማየው።
ጥሩ፣ የአቅም ችግር ግን የለብኝም ማለት ነው።
ሁለቱም አለበት።
የአቅምም የፍላጎትም ችግር የለብኝም። Day and night እየሰራ ነው እያሉ ነው በአንድ በኩል። ስለዚህ ፍላጎቱ አለ ማለት ነው ሀገሩን የመቀየር።
የለም፣ ይሄን የምንልበት ምክንያት አለ። የአቅም ጉዳይ ችግር እንዳለ በግልጽ እያየን ነው። የአንድ መንግስት ቁጥር አንድ ኃላፊነት ያን በስልጣን ላይ ያለ መንግስት መንግስት የሚያስብለው በአንድ ሀገር ውስጥ ህግና ስርዓትን ማስፈን ነው። Okay፣ ይሄ የአስተሳሰብ ጥንካሬን ይጠይቃል። የድርጅት ጥንካሬን፣ የመዋቅር ጥንካሬን ይጠይቃል። እነዚህ ሁለቱ ባለመኖራቸው ኢትዮጵያ ውስጥ አሁን ህግና ስርዓት እየተከበረ አይደለም። ልጨርስልህ። ይሄ አቅምን የሚያሳይ በተጨባጭ የፍላጎቱ ምን አመጣው ነው። የፍላጎቱ የሚያሳየው ደግሞ ይሄ የለውጥ ሂደት እንዲሰምር፣ ውጤታማ እንዲሆን፣ ህዝቡም ተቃዋሚ ፓርቲዎችም ስንጠይቃቸው የነበሩትን ጥያቄዎች አሳማኝ ባልሆነ ምክንያት ይሄ የለውጥ ኃይል ሊተገብራቸው አልፈለገም። በአንድ በኩል ጠቃሚ መሆናቸውን እያወቀ የራሱን የቡድን የስልጣን የበላይነት ስለፈለገ ብቻ አልተቀበላቸውም። ይሄ የፍላጎት ማጣት ነው። ሁለተኛ አሁንም ቢሆን ልክ በ27 ዓመት ስርዓቱ እንዳየ ነው ሆን ብሎ የሰዎችን የድርጅትን መብት የመጣስ ተግባር እናያለን። ይሄ ከፍላጎት የመነጨ ነው። አንድ ምሳሌ ስጠኝ ብትለኝ የእኛን ፓርቲ ጉዳይ ልሰጥህ እችላለሁ። የእኛ ፓርቲ ከፖለቲካ መድረኩ ተገልሎ አንድ ዓመት ከ8 ወር የተጀመረው ከለውጡ በፊት ነው።
ከለውጡ በፊት ነው አቶ ልደቱ።
ከለውጡ በፊት አልሰጠንም።
ለውጡማ ፓርቲያችሁን ሰጣችሁ?
ከለውጡ በፊት አንድ ዓመት ከ2 ወር ተቸገር። አንድ ዓመት ከ8 ወር የተቸገር ነው ግን ለውጡ መጣ ከተባለ በኋላ ነው። በምንም ተአምር በዚህ የለውጥ ሂደት ውስጥ አንድ ዓመት ከ8 ወር የኛ ፓርቲ ከፖለቲካ ተሳትፎ ተገልሎ መኖር አልነበረበትም።
ጠቅላይ ሚኒስትር አብይ
አዎ ልጨርስልህ። ስለዚህ ይሄ ቅንነት፣ ፍላጎት ጭምር የሚጎለው ስርዓት መሆኑን የእኛ ፓርቲ ሂደት ያሳያል። ለምሳሌ ባልደራስ ወይም የእነ እስክንድርን እንቅስቃሴ መውሰድ ትችላለህ። እንቅስቃሴያቸው ምንም ይሁን ምን ዓላማውን የሚደግፍና የማይደግፍ ሰው ሊኖር ይችላል። ግን አይን ያወጣ ተጽዕኖ ታያለህ፣ ትክክል ያልሆነ። በአንጻሩ ደግሞ ሌሎች ደግሞ ጽንፈኛ ኃይሎች በነፃነት ሁሉም ነገር ምቹ ሁኔታ ተፈጥሮላቸው ደግሞ በሀገሪቱ ሲፈነጩ ታያለህ። ይሄ የሚያሳይህ የአቅም ጉዳይ አይደለም። ይሄኛው የፍላጎት ማጣት ነው፣ የቅንነት ማጣት ነው። ስለዚህ የሁለቱም ድምር ውጤት ነው ለማለት ነው።
ጠቅላይ ሚኒስትር አብይ በተለያዩ መድረኮች ላይ የሚናገሩት ነገር አለ። ተዘግቶ የነበረ በር ሲከፈት የሚመጣ ጠረን ነው አሁን ኢትዮጵያ ውስጥ ያለው እና የዛ ችግር ነው እንጂ አቅሙም በቂ አቅም አለን፣ ፍላጎቱም አለን፣ ሌሊትና ቀን እየሰራን ነው እያሉ ነው።
ለአንድ አዲስ መንግስት አንድን አገር በተስተካከለ አቅጣጫ ውስጥ አስገብቶ ለመምራት የሚሰጠው ጊዜ ስንት እንደሆነ ታውቃለህ? በ common sense ወይም በዓለም አቀፍ ደረጃ ያለው ተቀባይነት 100 ቀን ወይም 3 ወር ከ10 ቀን ነው። አሁን 18 ወር ነው ይሄ የለውጥ ኃይል ይሄን ሀገር ያስተዳደረው።
ከ20 ወር በላይ ሆኖታል።
ሆኖታል። አንደኛ ማለት ነው። ሁለተኛ የመንግስት ለውጥ እኮ አልተካሄደም። ያው በስልጣን ላይ ያለው ኃይል መሪውን ነው የቀየረው አይደለም? እና tone ኡን ወይም style ኡን ነው የቀየረው እንጂ የተለወጠ ነገር እኮ የነበረው ስርዓት ነው የቀጠለው አይደለም?
ታዲያ ለምን ተስፋ አረግን? ለምን ተስፋ አረግን? ለምን ተስፋ አረጋችሁ?
የተገባው ቃል እንግዲህ ተስፋችን አንዳንድ ጊዜ ከሁለት ነገር ይመነጫል። አንደኛ ከገዢው ፓርቲ በተቃራኒ የቆሙ ኃይሎች፣ ተቃዋሚ ፓርቲዎች ማለት ነው፣ ስልጣን ለመረከብና የህዝቡን ትግል ለመምራት ዝግጁ አልነበርንም። ጠንካራ የሆነ alternative የሆነ የተዘጋጀ ኃይል አልነበረም። በዚህ ምክንያት ገዢው ፓርቲ ተለውጫለሁ ካለ፣ ከልቡ ከተጸጸተ፣ ለለውጥ ዝግጁ ከሆነ እድል መስጠት አስፈላጊ ነው ብለን አምነናል በአንድ በኩል። በሌላ በኩል ደግሞ የመጣው አመራር ኃይል በመድረክ የሚናገራቸው ነገሮች በተግባር ይተረጎማሉ አይተረጎሙም እስከሚባል እስከሚታይ ድረስ በጣም ቀልብ የሚስቡ የሚማርኩ ነበሩ። ስለዚህ ያን the benefit of the doubt ብንሰጣቸው የሚደንቅ አይደለም ማለት ነው። ሁሉ ነገር የሚነሳው ከቃል ነው አይደለ?
ስለዚህ
በተግባር መዋል አለመዋሉን በሂደት ነው የምታየው።
ስለዚህ እሳቸው የሚሉትን ጠቅላይ ሚኒስትሩ ማለት ነው ፍላጎቱም አቅሙም እንዳላቸው የሚናገሩበትን ነገር
ይጋጫል እኮ አሁን ያነሳኸው ጥያቄ። ፍላጎቱም አቅሙም ካለ ይሄ እዚህም እዛም እየተፈጠረ ነው የተባለው ግጭት እኮ እስካሁን ይቆም ነበር፣ በቁጥጥር ስር ይውል ነበር። ስለሌለ
የተዘጋ በር ስለተከፈተ አይመስልዎትም?
ቅድም ነገርኩህ እኮ አዲስ የመንግስት ለውጥ ሲካሄድ አንድ ሀገር ላይ አንድ መንግስት ወይም የፖለቲካ ኃይል አንድን ሀገር በተስተካከለ መስመር ይዞ ለመሄድ ይበቃዋል የሚባለው 100 ቀን ነው።
እሺ፣ የፓርቲያችሁን ጉዳይ በጥቂቱ እንየው። ኢዴፓ አሁን ህጋዊ ህልውናው በይፋ ተረጋግጧል፣ በድጋሚ ተረጋግጧል። ምን አይነት ነው ያላችሁ አሰላለፍ? አሁን በጥምረት በትብብር ለመስራት እየተፈራረማችሁ ነው ከሌሎች የፖለቲካ ድርጅቶች ጋር። እሱን ድረስ ነው የሚሄደው? Strategical ነው ወይስ tactical agreement ነው የፈረማችሁ?
በተወሰነ ደረጃ ሁለቱም አለው። አሁን እየተሰባሰብን ያለ ነው በአንድ መሰረታዊ አጀንዳ ነው። እሱም ቅድም እንዳልኩ የለውጥ ሂደቱ የክሽፈት አደጋ ስላጋጠመው ሀገራችን ከፍተኛ የሆነ የህልውና ቀውስ ውስጥ ናት፣ የህልውና አደጋ ውስጥ ናት ብለን እናምናለን። ስለዚህ ይህን ስጋት የሚጋሩ የፖለቲካ ፓርቲዎች ይሄን ሀገር ከህልውና አደጋ ለመታደግ ተሰባስበው የጋራ ስራ ለመስራት እንዲችሉ የተፈጠረ ስብስብ ነው። መሰረታዊ አጀንዳ የተፈራረምነው memo በዚህ አጀንዳ ዙሪያ ነው። ግን ይሄ አጀንዳ በሂደት ሰፊና አዳጊ ነው ብለን እናያለን። አንዱ ምንድነው፣ ወዴት ነው የሚያድገው? አሁን እንደምታውቀው ሀገራችን ውስጥ ጎራዎች እየተፈጠሩ ነው። አንድ ፓርቲ ብቻውን ተጽዕኖ አሳድራለሁ ከማለት ይልቅ ከሌሎች ኃይሎች ጋር ተመሳሳይ አቋም ካላቸው ጋር እየተሰባሰበ ጎራ ወይም bloc እየፈጠረ ነው። ከበቂ በላይ የኮንፌዴሬሽን አስተሳሰብ ያላቸው ኃይሎች ጎራ እየፈጠሩ ነው። ለምሳሌ መቀሌ አካባቢ አንድ የኮንፌዴሬሽን ኃይል ጎራ እየፈጠረ ነው። ኦሮሚያ አካባቢ አንድ የኮንፌዴሬሽን ኃይል ጎራ እየፈጠረ ነው። ግን የእውነተኛ የፌዴራል አስተሳሰብ ያለው ኃይል አሁን ውክልና አለው ብለን አናምንም። ስለዚህ ይህን ጎራ የመፍጠርም ኃላፊነት በሂደት ለመውሰድ ነው ይሄ ስብስብ እየተፈጠረ ያለ። ልጨርስልህ አንድ ጊዜ። ሶስተኛ ኃላፊነት አለው። እኛ በአሁኑ ወቅት ለምሳሌ ምርጫ መካሄድ የለበትም ብለን እናምናለን። እንደ አገርም እንደ ሕዝብም ለምርጫ ዝግጁ አይደለንም ብለን እናምናለን። ነገር ግን ገዢው ፓርቲ በተለመደ እምቢተኝነቱ ምርጫ የሚያካሂድ ከሆነ ይሄ ስብስብ ወደ ምርጫ ይገባል። ወደ ምርጫ ስንገባ ደግሞ እዛ ስብስብ ውስጥ ያለን የፖለቲካ ኃይሎች በጣም ተቀራራቢ የሆነ፣ አሁን ቅድም ወዳልከው የታክቲክና የስትራቴጂ ልዩነት ለማሳየት ነው። በጣም ተቀራራቢ የሆነ የፖለቲካ አስተሳሰብ ያለን በአንድ የምርጫ ማንፌስቶ ምርጫ ውስጥ እንገባለን። ትንሽ ደግሞ የተራራቀ የምርጫ ማንፌስቶ ካለን ደግሞ በአንድ የምርጫ ጣቢያ እርስ በርሳችን ላለመፎካከር እንስማማለን ማለት ነው። ትንሽ ደግሞ ከዛ ላቅ ባለ መጠን የተራራቀ ከሆነ ግን በሀገር አንድነት ጉዳይ ተመሳሳይ አቋም ካለን እንወዳደራለን እርስ በርሳችን። ግን ከምርጫ በኋላ የምርጫ ውጤት coalition መንግስት ለማቋቋም የሚያስገድድ ከሆነ ያኔ ያገኘነውን ወንበር ለማቀናጀት አስቀድመን ከምርጫው በፊት እንስማማለን ማለት ነው። ስለዚህ ይሄ ሶስት እርከን ያለው ስምምነት ነው።
ውህደት የለውም ማለት ነው። እዚህ
በሂደት ከምርጫው በኋላ ለምሳሌ ሀገር የማስተዳደር እድል እጃችን ላይ ቢወድቅ ወደዛ መሄድ አስፈላጊ ሊሆን ይችላል እና በሂደት የምናየው ነው የሚሆነው። አሁን ግን በዚህ minimum አጀንዳ የመሰባሰብ
የአገራችሁ ሁኔታ አደጋ ውስጥ መግባት ወዘተ እንዳሳሰባችሁና ወደ እንደዚህ አይነት ስብስብ ውስጥ እንደገባችሁ እየነገሩኝ ነው። የሚያሳስበው የፖለቲካ ድርጅት አለ እንዳቶ?
አዎ።
በስም መጥቀስ እንችላለን?